ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣ እነሆ ሳምንታዊ የሀቅ ቼክ ፕሮግራማችን አሁን ይጀምራል። እኔ ርሆቦት አያሌው እንዲሁም ኪሩቤል ተስፋዬ አብረናችሁ እንቆያለን። መልካም ቆይታ። እሺ ኪራ ሰላም።
ሰላም ሮቢ።
ሳምንቱ እንዴት ነበር? ሀሰተኛ መረጃዎች የነበራቸው ፍሰት ከባለፈው ሳምንት በተለየ ሁኔታ ትንሽ controversial የነበሩ ነገሮች በዛ ብለዋል። በዚህ ሳምንት ምን ይዘሃል? እስኪ?
አዎ፣ ያው እንደምታውቂው የጦርነት ወሬዎች በበዙ ቁጥር ብዙ ከጦርነቱ ጋር የተያያዙ ወሬዎች ይነሳሉ። አሁን ደግሞ ብዙ የሚዲያው ሀሳብ ወደ ሌላ ነገር ዞር ስላለ ቀዝቀዝ ብሎ የነበረበት ሳምንት ነበር። እኔ ጋር ካለው ከመጀመሪያው ስንጀምር africanews.com የተባለ አንድ የዜና ድረገጽ በፔጁ ላይ ህገወጥ በሆነ መንገድ፣ በኦሮሚያ ክልል ነው የሚለው፣ ህገወጥ በሆነ መንገድ እየተደረገ በነበረ የማዕድን ቁፋሮ አደጋ ደርሶ ቢያንስ ሰባት ሰዎች ህይወታቸው አልፏል ወይም ሞተዋል ብሎ አንድ ጉድጓድ ማለት ነው የመቃብር ጉድጓድ አያይዞ post አድርጎ ነበረ። ይህ የዜና ገጽ ብቻ ነው ይህን መልእክት ያወጣው።
አዎ፣ ከሚመለከታቸው አካላትም ስለ ጉዳዩ መረጃ ካለ ለመጠየቅ ሙከራ እያደረግን ነው።
አዎ፣ የዚህን ምስል ትክክለኛነት ለማጣራት ሀቅ ቼክ ጥረት አድርጓል እና የጉግል reverse image search ስንወስድ ይህ ምስል የተገኘው በታህሳስ 20 ማለት ነው በሱዳን ውስጥ የማዕድን ቁፋሮ ላይ በነበሩ ሰዎች በደረሰው አደጋ ከ31 በላይ፣ አንዳንዶች ከ30 በላይ፣ አንዳንዶች ከ31 በላይ ሰዎች ሞተዋል ብሎ ትልልቅ የዜና ሚዲያዎች እነ ኤፒን እነ አልጀዚራን ጨምሮ ይህንን ወሬ አውርተውት ነበረ። ይህ africanews.com የተባለው የዜና ድህረ ገጽ በዚህ በኢትዮጵያ ላይ ደረሰ፣ በኦሮሚያ ክልል specially ማለት ነው ደረሰ ባለው አደጋ ላይ በ article ላይ በውስጡ በኒጀር እና ሱዳን ላይ በማዕድን ቁፋሮ ላይ በነበሩ ሰዎች ላይ የደረሰ አደጋ ላይ ትዊት ያደረገውን አያይዞት ነበረ እንጂ ስለዚህ በኢትዮጵያ ውስጥ ስለደረሰው ምንም የሚገልጸው ነገር የለም በአጠቃላይ article ኡ ማለት ነው። ግን ምስሉን ለምን እንደተጠቀመው ባናቅም እዚህ ስቱዲዮ እስከገባንበት ቅድም እንደተናገርነው በዚህ ጉዳይ ላይ የሰማነው ወሬ መረጃ የለም።
መረጃ የለም። እንግዲህ እንደዚህ አይነት አንዳንዴ በስህተት ያጋጥማሉ። አንዳንዴ ደግሞ ሆን ተብሎ ህዝቡን ለማሳሳት ወይም ደግሞ audience ኡን ለማሳሳት የሚጠቀሙባቸው mechanism ሊሆን ይችላል። ምክንያቱም ሁልጊዜ እንደምንለው source ኦችን ማጣራት፣ በውስጡ link ኦች ተያይዘው ከሆነ ከ link ኦቹ ጋር ማመሳከር፣ ባለፈው ሳምንትን በነበረን ፕሮግራም በሰጠነው tip ላይ እንደተናገርነው link ኦችን እንዲሁም ደግሞ ማስረጃዎችን በደንብ ማመሳከር እንዳለብን ተናግረን ነበረ። ስለዚህ በውስጡ ተያይዘው የሚገኙት link ኦች ለምሳሌ ለሌላ ሰው ቢያየው ወይም ደግሞ አንባቢያን በሚያዩበት ጊዜ ታማኝ እንዲመስል ለማድረግ የሚጠቀሙበት mechanism ሊሆን ይችላል። At the same time ደግሞ በስህተትም የተጠቀሙት ሊሆን ይችላል። ግን የመረጃውን ትክክለኝነት ከሌሎች ምንጮችም ለማመሳከር እንደሞከርነው እስካሁን ሊገኝ አልቻለም። ምስሉም የሀሰተኛ መረጃ ነው። እንግዲህ የተጨማሪ update ካለ ወይም ደግሞ በጉዳዩ ተጨማሪ update ካገኘን ደግሞ የምናሳውቅ ይሆናል ማለት ነው። ስለዚህ ይሄ መረጃ አሁን ስቱዲዮ ውስጥ እስከገባን ድረስ ሀሰተኛ መረጃ መሆኑን ለማወቅ ችለናል። ሌላኛው እኔ ጋር ያለው መረጃ በዚህ ሳምንት መነጋገሪያ የነበረ issue ነበረ። እሱም የአሜሪካ ኤምባሲ በመቀሌ በከፈተው ጊዜያዊ ቢሮ የኮንሱላር አገልግሎት መስጠት ጀመረ በማለት የካቲት 15 ቀን ላይ በዋዜማ ሬዲዮ የተሰራ አንድ የዜና ዘገባ ነበረ። እንግዲህ በዜና ዘገባው ላይ እንደሚታየው አንድ ቢሮ መክፈቱን፣ ትግራይ መቀሌ ውስጥ መከፈቱን፣ እንዲሁም ትውልደ ኢትዮጵያውያን የሆኑ የአሜሪካ ዜግነት ያላቸው እንዲሁም ደግሞ አሜሪካውያን በትግራይ ውስጥ ያሉ የተለያዩ የኮንሱላር አገልግሎትን ማግኘት ስላልቻሉ ማለትም document ኦቻቸውን ማውጣት ሊሆን ይችላል፣ እንዲሁም ቪዛቸውን የማግኘት እድል ሊሆን ይችላል እና የመሳሰሉትን ከኤምባሲው ጋር ማግኘት ስላልቻሉ እዛ ሌላ branch ወይም ደግሞ ሌላ ቢሮ መከፈቱን፣ ጊዜያዊ ቢሮ መከፈቱን ነበረ ዘግበው ያወጡት። ሆኖም እዛው ዘገባ ላይ መጨረሻ ላይ እንደተያያዘው ከሆነ የቀጥታ በረራ ወይም ደግሞ ከዛ ወደ አሜሪካ የሚሄዱበት መንገድ መመቻቸቱን እርግጥ እንዳልሆነና እስካሁን ምንም መረጃ እንዳልወጣ ተናግረው ነበረ። ይህን ተከትሎም AFP Check ወይም ደግሞ የኤፍፒ የ fact checking ቅርንጫፍ የሆነው AFP Check መረጃውን አጣርቶ ነበረ። በተመሳሳይ ሁኔታ ኤምባሲውም ደግሞ ለሸገር ኤፍኤም መግለጫ አውጥቶ ነበር። እኛም contact ለማድረግ ሞክረናል። እናም እንዳገኘነው መረጃ ከሆነ ኤምባሲው እስካሁን ድረስ ምንም አይነት office እንዳልከፈተ ትግራይ ውስጥ፣ እንዲሁም በዋናው አዲስ አበባ ባለው branch ኡ እንደሆነ consular አገልግሎትን እየሰጠ ያለው፣ እንዲሁም ደግሞ በቅርብ ጊዜ እንደዚህ አይነት ቢሮ የመክፈት ፕላን እስካሁን ድረስ እንደሌላቸው ገልጸዋል። በተጨማሪ ማንኛውንም መረጃ ከ social media platform ኦቻቸው ወይም official ከሆኑት ገጾቻቸው እና ከ website ኣቸው ላይ ማረጋገጥ እንዳለባቸው ለህብረተሰቡ በዋናነት አሳስበዋል። ምክንያቱም ሁሌ እንደምንለው መረጃ ከ first source ቢገኝ ተመራጭ ነው። ስለዚህ ኤምባሲውን በተመለከተ announcement ቢኖር ወይም እንደዚህ አይነት branch በሚኖርበት ጊዜ official የሆነ መግለጫ ወይም statement ይሰጥ ነበረ እና እሱንም በገጻቸው ወይም በ website ኣቸው ላይ ማግኘት እንችል ነበር። ሆኖም ግን ስለዚህ ጉዳይ እስካሁን ድረስ ምንም መግለጫ የለም። ከዛም በተጨማሪ ኤምባሲውም ይህ መረጃ ሀሰት እንደሆነ በተለያዩ platform ኦች ላይ እንግዲህ ሲያሳውቅ ተመልክተናል ማለት ነው። ስለዚህ ከትክክለኛ ምንጮች ብቻ ሁል ጊዜ እንደምንለው መረጃ መውሰድ ወይም መጠቀም ይኖርብናል። ሌላኛው መረጃስ አንተ ጋር ምን ይዘሃል?
እኔ ጋር ያለው ሁለተኛ መረጃ ያው ቅድም እንዳልኩሽ የጦርነት ወሬ በቀዘቀዘ ሰዓት ብዙ የሚዲያዎች ስለ ጦርነቱ የሚያወሩት ወሬ ይቀንሳል። ነገር ግን አሁን ጦርነት ወሬዎች በሌሉበት ሰዓት Horn of Africa የተባለ አንድ የፌስቡክ ገጽ ነው። ከ10,000 ምናምን በላይ ተከታይ ያለው የፌስቡክ ገጽ ነው። ይህ የፌስቡክ ገጽ የኤርትራ ወታደሮች ትግራይን invade ካደረጉ በኋላ፣ ከወረሩ በኋላ በሺዎች የሚቆጠሩ የኤርትራ ወታደሮች ተገድለዋል፣ ያው በ TPLF ኃይሎች ማለት ነው ተገድለዋል ብሎ አንድ ምስልን አያይዞ ነበረ። ያ ምስል ይሄ ኤርትራዎች የ Martyrs Day የሰማዕታት ቀን ሲያከብሩ የነበረ ምስል ነው። ያ ምስል እስከ 2012 ላይም 2020 ላይም በተለያዩ ገጾች ጥቅም ላይ የዋለ ምስል ነበር። ስለዚህ ነገር የኤርትራ ወታደሮች ይሙቱ አይሙቱ እኛ መረጃው ማረጋገጫው ባይኖረንም ይህ የፌስቡክ ገጽ ግን የእሱን claim support ለማድረግ ያወጣው ምስል ሀሰተኛ ነው። ሀሰተኛ ሳይሆን ከብዙ ጊዜ ከዚህ በፊት የቆየ ምስል ነበረ።
የቆየ ከዚህም ጋር ተያይዞ ደግሞ ተመሳሳይ ምስሎች ወይም ደግሞ ይህንን የሚመስሉ ምስሎች በዛ ቀን ወይም ደግሞ ይሄ በመታሰቢያው ቀን፣ በሰማዕታት መታሰቢያ ቀን የተነሱ ምስሎችን አሁን በጦርነቱ ላይ happen እንዳደረጉ ተደርጎ ሲሰራጩ ከዚህም በፊት ሀቅ ቼክ አጣርቶ አቅርቦ ነበረ። ስለዚህ ሀሰተኛ ምስሎች እንደ ሁል ጊዜ አንድን claim ለማሳመን ወይም አንድን ሀሳብ እውነት ነው ብሎ ለማሳመን ጥቅም ላይ ይውላሉ። አሁንም ጥንቃቄ መደረግ አለበት እንላለን። ሌላኛው issue ኣችን የሚሆነው በዚህ ሳምንት የኢትዮጵያ ንግድ ባንክ ያወጣው አንድ statement ነበረ። እሱም ከተለያዩ አጭበርባሪዎች እንዲጠነቀቅ፣ ህብረተሰቡና ደንበኞቻቸው እንዲጠነቀቁ የሚያሳስብ ነበረ። እሱም ምንድን ነው? ይቆጥቡ ይሸለሙ ወይም ያጋሩ እንዲሁም ደግሞ ይመንዝሩ በማለት የኢትዮጵያ ንግድ ባንክ የተለያዩ የሽልማት መርሃ ግብሮችን እንደሚያዘጋጅ ይታወቃል ለረጅም ዓመታት። እሱንም አሸንፋችኋል ወይም ደግሞ በዚህ የሽልማት ፕሮግራም ላይ አሸናፊ ሆናችኋል፣ ስለዚህ ይህንን ኮድ ይጠቀሙ በማለት የተለያዩ ሰዎች ማጭበርበር እያደረጉ እንደሆነ፣ እንዲሁም ኮዱ እንደውም የሚጠቅመው ከዚህ አሸነፍክ ከተባለው ሰው ወይም ከራሳችን account ላይ ለ scammer ኦቹ፣ ለአጭበርባሪዎቹ transfer ለማድረግ የሚጠቀሙበት ኮድ እንደሆነ ለማሳወቅ ጥረት አድርገው ነበረ። ስለዚህ ህብረተሰቡ አሸናፊ መሆን አለመሆናቸውን ራሱ ከትክክለኛው ከንግድ ባንክ ቅርንጫፎች ሄደው ማረጋገጥ እንዳለባቸው፣ እንዲሁም ደግሞ official የሆኑ ገጾቻቸውን በመከታተል ከእንደዚህ አይነት ማጭበርበሮችና ሽወዳዎች መጠንቀቅ እንዳለባቸው አሳውቀው ነበር። ከዚህ ቀደምም እንግዲህ የተለያዩ scam ኦችን በተለያዩ ተቋማት ስም ኢትዮጵያ ንግድ ባንክን ጨምሮ ሌሎች ባንኮች እነ ኮካኮላን ጨምሮ ሀቅ ቼክ እያጣራ እየተከታተለ ሲያቀርብ መቆየቱ ይታወሳል። ሳፋሪኮምም አዲስ የተከፈተውን ሳፋሪኮም ገጾችንን በማስመሰል። ስለዚህ እንደዚህ አይነት መረጃዎችን በሚያዩ ጊዜ ህብረተሰቡ ለእኛ ቢልኩልን እኛም ከሚመለከታቸው አካላት እንዲሁም የተለያዩ technical way ዎችን ተጠቅመን እንደምናጣራ በዚሁ አጋጣሚ ልናሳስብ እንወዳለን።
ሌላው የያዝነው ነጥብ ይሄ የብሔራዊ ምክክር ኮሚሽን ኮሚሽነሮች ምርጫን በማስመልከት በጣም ውዝግብ ነበር በማህበራዊ ሚዲያው ላይ፣ በተለይ ከብሔራቸው ጋር አያይዞ ሰው እንትን ሲልበት ነበረ። ይህን በማስመልከት በዚህ ላይ ሀሳብ እንዲሰጠን አንድ እንግዳ ጋብዘናል። እስቲ ከእሱ ጋር የሚኖረን ቆይታን አብረን እንመለከታለን።
እሺ እንግዳችን እዚህ ድረስ ስለመጣህ እናመሰግናለን። መጀመሪያ ራስህን ብታስተዋውቅልን።
እሺ፣ ስለጠራችሁኝ አመሰግናለሁ። ስሜ አቤል ዋበላ ይባላል። ምሰራው በአብዛኛው የሚዲያ ልማት ስራዎችን ነው። ከዛ ጋር የተያያዙ ያው እናንተም ጋር affiliated ከሆነው ኢንፎርም አፍሪካ ላይ እንሰራለን። የሀሰተኛ መረጃዎችን ስርጭትን ለመግታት ያሉ ስራዎች ላይ በአብዛኛው አሳተፋለሁ። የሚዲያ literacy ከዛ ጋር የተያያዙ ስራዎችን እንሰራለሁ። ከዛ በተጨማሪ ደግሞ አዲስ ዘይቤ ከተባለ የሚዲያ outlet ጋራም በዛ በ managing editor እንሰራለን።
እሺ ስለመጣህ እናመሰግናለን። እንግዲህ በመጀመሪያ እስኪ ይሄ ስለ ሀገራዊ ምክክሩ ትንሽ ማብራሪያ ብትሰጠን ወይም ደግሞ ምን ማለት ነው ለተመልካቾቻችን።
እሺ፣ በመጀመሪያ disclaimer አለኝ። ያው የብሔራዊ ምክክሩን እንደ ባለሙያ ሳይሆን እንደ ማንኛውም የሚዲያ ላይ የሚተላለፉ መረጃዎች እንደሚከታተል ሰው ነው የማውቀው። ግን በጉዳዩ ላይ የተለየ ትኩረት ስላለኝ የቃረምኳቸውን ነገሮች ለመናገር እሞክራለሁ። So ያው ሀገራችን በጣም በበርካታ ችግሮች ውስጥ አልፋለች።
ያለፉት 10 ዓመታት ብዙ የፖለቲካ ሂደቶች ውስጥ ነው ያለፍነው። ህዝባዊ አመፅ ነበር፣ የመንግስት ስርዓት ለውጥ፣ የሰዎች ለውጥ፣ ጦርነት፣ ብሔር ተኮር ግጭቶች፣ በጣም ሰፊ ውስብስብ ችግሮች ነበሩና እንደዚህ አይነት ግጭት ውስጥ ያለ የትኛውም ማህበረሰብ በሁለት አካል መካከል ሲኖር የሚጠቆሙ የተለያዩ የችግር የግጭት መፍቻ መንገዶች አሉ። ከእነሱ ውስጥ አንዱ ይሄ ብሔራዊ መግባባት ነው። ብሔራዊ መግባባት ላይ ሁሉም አካል ተጠርቶ ዋና የሚያከራክሩ ጉዳዮችን በሂደት በመነጋገር ለመፍታትና ሁሉም አካላት ጋር ትክክለኛ የሆነ ግንዛቤ እንዲኖርና አንዱ የአንዱን ችግር ተረድቶ መፍትሄ እንዲያገኝ የሚደረግበት መንገድ ነው። በብዙ ሀገርም ያለ ልምድ ነው። በተወሰነ መልኩ እንትን አለው፣ technical የሆነ element አለው። እንትኖች ከእንትን ጀምሮ፣ ከአወያይ ምርጫ ጀምሮ፣ አጀንዳ ምርጫ ጀምሮ ሂደቶች አሉት። በዛ መልኩ ነው ሲሰራ የነበረው። ሌሎች ሀገሮችም ያው እኛ ሀገርም ውስብስብ ችግሮች ውስጥ ስላሉብን ያንን እንደ መፍትሄ ይጠቆም ነበር። በዛ ሂደት ይመስለኛል እንግዲህ እዛ ውስጥ የገባ ነው ማለት ነው።
ያው ከዚህ ከእጩ ኮሚሽነሮቹ አመራረጥ ጋር ተያይዞ በማህበራዊ ሚዲያ ላይ በጣም ሲናፈስ ሰውም ሲከራከርበት የነበረው ወሬዎች ነበሩ። በተለይ እነዚህ ከ42 እጩዎች ውጪ የእነዚህ ሶስቱ ጭማሪ፣ ከእንደገና ደግሞ የብሔር ተኮር ከኮሚሽነሮች ውስጥ የአማራ ብሔር የለበትም ምናምን የሚሉ claim ኦች ነበሩ። ይሄ ሀገራዊ ጉዳይ ከመሆኑ አንጻር ይሄ ብሔር አመራረጡ ምናምን ላይ እንዴት ነው
ያለህ እይታ?
Okay። ያው ብሔራዊ መግባባት ዋናው ስኬታማ የሚሆነው ውጤቱ በአብዛኛው በብዙሃኑ ማህበረሰብ ዘንድ ቅቡልነት ሲኖረው ነው። ያ ቅቡልነት እንዲኖረው ደግሞ ሂደቱ በጣም ወሳኝ ነው። ሰው ማህበረሰቡ እንዲያምነው በእያንዳንዱ step የተሄደበት ነገር በግልጽነት ህዝቡ እያመነ ይሄ ልክ ነው፣ ይሄ ሂደት የተሄደበት መንገድ የተሻለ ነው ብሎ ሲያምን የሚደረግ ነገር ነው። ከዛ አንጻር ብዙ ባለሙያዎች የሚያስቀምጧቸው ትችቶች አሉ። በሂደቱ ከእንትኑ ጀምሮ፣ ከአዋጁ ጀምሮ የሚነሱ ነገሮች አሉ። የእንትኑ የብሔራዊ መግባባቱ ዓላማው ምንድን ነው? ሀገረ መንግስት መመስረት ነው ወይስ ምንድን ነው ዓላማው? ይሄ nation building፣ state building የሚባሉ ብዙ technical issue ዎች አሉ። ከዛ አንጻር ብዙ የሚያነሷቸው ክፍተቶች አሉ። እሺ ይሁን፣ አዋጁ ከወጣ በኋላ ደግሞ የተካሄደበት ሂደት አዋጁን በመሪነት የሚመሩ ኮሚሽነሮች፣ ከዛ ውይይቱንም በ convener ነት የሚያስኬዱ ሰዎች ምርጫ ሂደት ላይ ህዝቡ እንደፈለገ recommend እንዲያደርግ open ነበር። ከዛ በኋላ 42 ሰዎች ተመረጡ። እሱንም ራሱ ብዙ ጥያቄዎች ነበሩ በማህበረሰቡ፣ ለምን 42 ሰዎቹ፣ በምን መስፈርት፣ ማን የመረጣቸው፣ መስፈርቱ ምንድን ነው የሚለው ሲያነጋግር ነበር። ይሄ ግልጽነቱ ላይ impact ነበረው መጀመሪያ። ከዛ በኋላ ከ42ቱ ወደ 11 ኮሚሽነሮች ምርጫ ሲደረግ መጨረሻ ላይ ሶስት ሰዎች ከ42ቱ list ውስጥ የሌሉ ሶስት ሰዎች ተጨምረዋል። ያ በጣም መጀመሪያ ላይ የነበረውንም እንትን የግልጽነት ችግር ይነሱ የነበሩ ነገሮችን አባብሷል። ከዛ በኋላም የተለያዩ አካላት እንትን እያደረጉ ነበር። እነዚህ ሰዎች በምን ነው የተመረጡት የሚለው አግባብ በጣም ብዙ ነገሮች እያደረገ ነው። ጠቅላይ ሚኒስትሩም በሕዝብ ተወካዮች ምክር ቤት ቀርበው ያንን ለማብራራት ሞክረዋል። በምን ዓላማ መንግስታቸው እነዚህን ነገሮች እንዳደረገ ለመግለጽ ሞክረዋል እና እሳቸው ለማንሳትና ለማብራራት የሞከሩት የተለያዩ ሰዎች እዚህ ምክር እንትን ውስጥ ኮሚሽን ምክር ቤት ውስጥ ገብተዋል እና እነዚህ ሰዎች የተመረጡት የተለያየ የብሔር ተዋጽኦ ያላቸው ናቸው እና specific አንድ ግለሰብ ሳይሆን መሆን ያለበት ሌላ ግለሰብ ያንን ብሔር የሚወክል ከሆነ እሱ ስለገባ ችግር የለም የሚል እንትን አድርገዋል። ይሄ በጣም እንደኔ እንትን ነገሩን የበለጠ ውስብስብ ያደርገዋል ብዬ ነው የማስበው። ምክንያቱም በምን መስፈርት ነው፣ ምንድን ነው አላማው ምንድን ነው? መጀመሪያ ብሔራዊ መግባባት ምክር ቤት ውስጥ የሚገባ ሰው ምንድን ነው አላማው? Represent ነው የሚያደርገው ወይ? Representation ነው ያለው ወይስ specific የአንድ ማህበረሰብን የኢትዮጵያ በጥቅሉ የኢትዮጵያን ማህበረሰብ ችግር ለመፍታት ያለውን ፎረም ነው የሚሰራው? ያ በጣም እንትን ያደርጋል፣ የኮሚሽኑን እንትን ቅቡልነት ጥያቄ ውስጥ የሚከት ነገር ነው። Or በብሔር ውክልናም ከተባለ በግልጽ መቀመጥ አለበት። እነዚህ ሰዎች አሁን ለምሳሌ ኮሚሽነር የሆኑት ዶክተር መስፍን አርአያ ናቸው። ፕሮፌሰር መስፍን አርአያ፣ እሳቸው ማንን ብሔርን ወክለው ነው የመጡት?
ተብሎ መቀመጥ አለበት። በብሔር ውክልና ከሆነ አይ በህይወት ልምዳቸው፣ በትምህርት ዝግጅታቸው፣ እንደ ሀገር ሽማግሌ ሁሉም ማህበረሰብ ጉዳዮች የኢትዮጵያን ማህበረሰብ ከጥግ እስከ ጥግ፣ ከሰሜን እስከ ደቡብ፣ ከምዕራብ እስከ ምስራቅ ሁሉንም ማህበረሰብ የሚወክል ድምፅ የሆኑና ይህንን ሂደት በተሳካ ሁኔታ ለኢትዮጵያ ሀገረ መንግስት የሚበጅ፣ ለህዝብ without any difference, any ethnic ልዩነት ሳይኖር ሁሉንም የሚያደርግ ኮሚቴ ከሆኑ እንደዛ ተብሎ መገለጽ አለበት። ያ ግልጽነት የለውም። ያ ሂደቱን በጣም ይጎዳዋል። ከዛ አንጻር በጣም የተሳሳተ approach ነው ጠቅላይ ሚኒስትሩ የሚያብራሩበት መንገድ። ምርጫውን በዛ መልኩ ከተደረገ በኋላ የምንጠብቀውን ውጤትም እንደዚሁ impact ይኖረዋል። So እንደ ሀቅ ቼክም እናንተም ሌሎች ሚዲያዎችም መከተል ያለባቸው ነገሮች whatever የተለያዩ የፖለቲካ interest ያላቸው አካላት ይህንን ሂደት ወደ ራሳቸው ሊጎትት ይችላሉ። ግን ሚዲያ እንደዚህ ደግሞ የሚዲያ ልማት ስራዎች የሚሰሩ ስራዎች ተጠሪነታቸው ለህዝብ ነው፣ ለ public ኡ ነው። የእሱን interest ማስቀደም አለባቸው። ከዛ አንጻር ለማስቀደም የሚሰሩ ስራዎች አንዱ ይህ የብሔራዊ ምክክር ሂደት በሀሰተኛ መረጃዎች እንዳይበጠበጥ የራሳቸውን ጥረት ማድረግ ይጠበቅባቸዋል። እንደ assignment ም ነው የሚሆነው። ተጨማሪ ዜናዎች ይኖራሉ። አሁን ሌሎች በጣም ብዙ አሳሳቢ ጉዳዮች ስላሉብን ነው እንጂ ከዚህ በላይ ሌላ አጀንዳ የለም እንደ ሀገር በደንብ properly ብንሰራው ማለት ነው። ከዛ ጋር ተያይዞ የሚነሱ የሚሰራጩ መረጃዎች አሉ፣ በተለይ በ social media ላይ። እነሱን እየተከታተሉ ትክክለኛውን ለማህበረሰቡ የማድረስ ግዴታ ይኖርባቸዋል ብዬ አስባለሁ። መንግስትም በተቻለ መጠን ግልጽ ማድረግ ይኖርበታል። ሁሉም stakeholder ለግልጽነቱ፣ ለሂደቱ፣ ምክንያቱም at the end the product affected ይሆናል። አሁን ጤናማ የሆነ አካሄድ ካልሄድን እና እሱ ላይ ትኩረት መስጠት አለባቸው ብዬ እላለሁ።
እሺ፣ ስለሰጠህን ማብራሪያ እጅግ በጣም እናመሰግናለን። እንግዲህ ተመልካቾቻችን፣ ስለ ብሔራዊ ምክክሩ የሚወጡ መረጃዎችን እንድናጣራላችሁ የምትፈልጉትን መረጃዎች በሁሉም የ social media platform ኦቻችን ላይ እንድትልኩልን ጥሪ እናቀርባለን። እኛም እያጣራ እናቀርብላችኋለን። ለዚህ ሳምንት የያዝነው ፕሮግራም ይህንን ይመስል ነበር። እስከ ሳምንት፣ መልካም ሳምንት።